ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያን የነካ የለውም በረካ ዛሬም ከፍ ብሎ እየተዘመረ ነው። አትበላ ነገር ቀንድ ብለው አራጆቿ የሰየሙላት የአፍሪካ ቀንድ ላይ የዘመናችን ታላቁ ትንቅንቅ እየተደረገ ነው። ጠቅላይ ሚኒስትር አብይ አህመድና የአስመራው ሰው ወዲ አፎም ኢሳያስ አፈወርቂ ድምፃቸውን አጥፍተው ያደረጉት አንድ ኦፕሬሽን በመጨረሻ መሳካቱ ዛሬ ከ4 ኪሎ ሰማይ ስር ተስተጋብቶ ነው የታየው። ይህ ዜና ሲሰማ ታዲያ መቀሌ፣ ዋሽንግተን እስከ ካይሮ ድረስ ነገር ዓለሙን ደበላልቆባቸው ነው የታየው። ነጮቹ ወያኔም ዓለም ህወሓትን ረስቷል ሲሉ በይፋ የበግ ለምዳቸውን አውልቀው በቀበሮ ከተፍ ብለው ነው የታዩትም። የአስመራው ሰው ወዲ አፎም አንጠባጥበው ከአስመራ ወደ 4 ኪሎ የጠለዙት የመቀሌው ድንኳን ሰባሬ የአዛውንቱ ጆ ባይደን ምርኩዝ የሚባለው 4 ኪሎ ደጅ ላይ ሩጫዬን ጨርሻለሁ ብሎ ነው የተዘረረው። በትዕቢት የተወጠረው ይህ ሰው የአሜሪካን ጦር በኢትዮጵያ ድንበር ላይ እንዲሰፍር ከፈቀደ በኋላ የግብፅንም ጦር ለመጋበዝ ደፋ ቀና ሲል ነው አስመራና አዲስ አበባ ላይ ያልተጠበቀውን የምስራች አሰምቶ ከመቀሌ፣ ካይሮ፣ ዋሽንግተን መንደር ከባድ የራስ ምታትና ርዕደ መሬት የሆነ ዜናን ያሰማቸው። የበሻሻው አራዳ የሚሏቸው ጠቅላይ ሚኒስትር አብይ አህመድና የአስመራው ሰው ወዲ አፎም ፕሬዝደንት ኢሳያስ አፈወርቂ ህወሓት ከሞት ለመትረፍ፣ አሜሪካ ደግሞ ለሩሲያ ጦር በቀይ ባህር መከሰት ላይ ፍቱን መድኃኒት ይሆናሉ ያለቻቸው ሰው መጠለፋቸውን ከ4 ኪሎ ሾልክ የወጣችው መረጃ እንደ ምንጭ ውሃ ኩልል አድርጋ አሳይታናለች። በሌላ በኩል እንደ ተልባ የማይጨበጠው የሱዳኑ መለዮ ለባሽ መንግስትም አሜሪካን ቀንድ ያስበቀለ እጅግ አደገኛ ነገር ከሩሲያ ጋር መጀመሩ ተሰምቶ ነጩ ቤተ መንግስት ሱዳንን ከዓለም እናገላታለን፣ ይህንን አውቃ ትግባበት ሲሉ ካሮቱን አስቀምጦ በቅቤ ራሰ አርጩሜውን ይዞ ካርቱም ላይ ዋሽንግተን እየዛተች ነው። ምን ተገኘ ስንል በቀይ ባህር በኩል መጣውል ሲል የቆየው የሩሲያ አስፈሪ ጦር በሱዳን በኩል ብቅ ማለቱን የተሰማው። የምዕራቢያን ራስ ምታቶ ቭላዲሚር ፑቲን በሱዳን በኩል ብቅ ማለታቸው ደግሞ ከ10 ጊዜ በላይ ከረከሰው የምዕራቢያኑ ስለት ያስጣሏት ኢትዮጵያን ጥቅም ለማስጠበቅም ፑቲን ሱዳን በወረራ የያዘቻቸው ግዛትን እንድትመልስና ሰላም እንዲሰፍን አንድ መላ ያመጣል በሚል የኢትዮጵያ ታሪካዊ ጠላት ምስሯ ግብፅም ፈርዖኗን ሸክፋ ወዴት ወዴት ለማለትም ወደ ዋሽንግተን አማትራ ማየት ጀምራለችም። ታላቁ ጦርነት በቀይ ባህር ላይ ይፈነዳል የሚለውን እውን ለማድረግ የተጀመረውን ታላቁን ትንቅንቅ እንደ ጅረቷ ወንዝ በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሁኑ። ሰናይ ቆይታ። ጠቅላይ ሚኒስትር አብይ አህመድ የህወሓት የሴራ መደገሻ ሆናለች የምትባለው ኬንያን በአዲሱ የኬንያ መሪ በኩል ለማክሰም ሲጥሩ ዋናው የመቀሌው ድንኳን ሰባሪው የባይደንም የትሮም ፈረስ የሚባለው ፕሬዝደንት ሐሰን ሼክ ሙሐመድ ጋር የሁለትዮሽ ውይይት በሚል የዳቦ ስም ከፍተኛ ጥረት በኋላ 4 ኪሎ ወጥመድ ላይ መጣላቸው ነው የተስተዋለው። ዛሬ 4 ኪሎ ላይ የታየው ሰው ታዲያ መቀሌና ዋሽንግተንን ክፉኛ ነቅንቋቸዋል። ነገሩ ውስጠ ወይሯ እጅግ ፈርጠም ብላ የተገኘች ሆናለችም። ህወሓት ትንሽ ተስፋ አለችኝ የሚላት አንድ ቀዳዳውም ዛሬ ተደፍናበታለችን የተባለው። ወደ ስልጣን እንደመጡ ወዲያው የአሜሪካ ጦር በሶማሊያ ላይ ይስፈር ያሉትና አልሻባብ ወደ ኢትዮጵያ ጥቃት እየፈጸመ እያዩ የአልሻባብን ቁልፍ ሰው ወደ ስልጣን ያመጡት ፕሬዝደንት ሐሰን ሼክ መሐመድ በቅድሚያ ኤርትራ ላይ ፕሬዝደንት ኢሳያስ አፈወርቂ 5000 የሚጠጋውን የሶማሊያ ጦር እንዲመልሱላቸው ሲጠይቁ ህወሓት ያቀደውን ሴራ ቀድሞ የደረሱበት የሚመስሉት ወዲ አፎም አሊያም ኢሳያስ አፈወርቂ ጭራሽ ሰውየውን ወታደራዊ ስምምነት አስፈርመው ከአስመራም ሰላም ግባ ብለው ከላኩ በኋላ ወደ 4 ኪሎ መች ይመጣ ይሆን የሚለው ከፍተኛ መነጋገሪያ ሆኖ ቆይቶ ነበር። እነሆ ዛሬ ተደርጓል። በተለይ በህወሓት ቤት ሰውየው ወደ 4 ኪሎ ማቅናቱ የሞት ሞት ሆኗል ነው የተባለው። ጠቅላይ ሚኒስትር አብይ አህመድና ፕሬዝደንት ኢሳያስ አፈወርቂ ከስልጣን ከወረደው ኡሁሩ ኬንያታና መቀሌ ላይ ድንኳን ሰባሪነቱ የሚነገርለት የሶማሊያው አዲሱ መሪ ሐሰን ሼክ መሐመድ ወደ ስልጣን እንዳይመጣ በሚል እጅግ አስጨራሽ ትንቅንቅ አድርገው ነበር። እኛ በጥቅል መጠሪያው በአስማዊ ኦፕሬሽን ስንል አስረነዋል። ያንን ከማየታችን በፊት ግን ዛሬ አብይ አህመድና ሐሰን ምን አይነት ስምምነት ፈጸሙ የሚለውን ማየቱ አስፈላጊ ነው። ጠቅላይ ሚኒስትር አብይ አህመድና ልዑካቸው በፕሬዝደንት ሐሰን ሼክ መሐመድ ከሚመራው የሶማሊያ ፌዴራላዊ ሪፐብሊካዊ ልዑካን ቡድን ጋር የሁለትዮሽ ውይይት አድርገዋል ነው የተባለው።
ሁለቱ መሪዎች በኢትዮጵያና በሶማሊያ መካከል ያለውን ግንኙነት የበለጠ ለማጠናከር ያላቸውን ፍላጎትና ቁርጠኝነት ገልጸዋልም ተብሏል። በተለይም የአፍሪካ ቀንድ የተረጋጋ እንዲሆን አብሮ መስራት እንደሚያስፈልግም ትኩረት ሰጥተውበት እንዳወሩ ነው የተገለጸው። ፕሬዝደንት ሐሰን ሼክ ሙሐመድ ኢትዮጵያ የተሻለች ሶማሊያን ለማስቻል ለተከፈለው መስዋዕትነት አድናቆታቸውንም ገልጸዋል። ሁለቱ ሀገራት የሚያጋጥሟቸው የጋራ ችግሮችን ለመፍታትም የትብብር አስፈላጊነትን ማመላከታቸው ነው መረጃ የጠቆመው። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኢትዮጵያ ከአዲሱ የሶማሊያ ፌዴራላዊ ሪፐብሊካዊ አስተዳደር ጋር በተለያዩ ደረጃዎች ለመስራት ዝግጁ መሆኗን አረጋግጠውላቸዋል ተብሏል። በተለይም ለኢኮኖሚ እድገት አጽንኦት መስጠታቸው ነው መረጃ ያስቀመጠው። ጠንካራና የተረጋጋች ሶማሊያ ለኢትዮጵያ ጥንካሬ የሚጠቅም መሆኑንም ጠቅላይ ሚኒስትሩ መግለጻቸው ነው የተጠቆመው። ታዲያ አሁን ላይ ፕሬዝደንት ሐሰን ሼክ መሐመድ ለ2 ቀናት ይፋ የስራ ጉብኝት ዛሬ ማለዳ ላይ አዲስ አበባ ሲገቡ መቀሌና ዋሽንግተን ላይ ከባድ የራስ ምታት መሆኑ አልቀረም። ምን ተገኘ ስንል ኦፕሬሽን ኪስማዮ ምን አይነት ኦፕሬሽን ነበር ወደሚለው ይወስደናል። በተለይ አብይ አህመድ፣ ኢሳያስ አፈወርቂ፣ ሐሰን ሼክ ሙሐመድ፣ ኡሁሩ ኬንያታንና የሶማሊያ ሁለት መሪዎች ያደረጉትን ትንቅንቅ ስናይ ሞቃዲሾ ላይ ደም አፋሳሽ ትንቅንቅ የተደረገበት ድብቁ ፍልሚያ መሆኑ ይነገርለታል። ምን ተፈጠረ ስንል ነገሩ ወዲህ ነው። በቀጣይ በምስራቅ አፍሪካ አውዳሚ ጦርነት እንደምታስነሳ የሚነገርላት ሚጢጢዋ ሶማሊያ አዲስ የሾመችው ፕሬዝደንቷ ወደ ስልጣን እንዳይመጡ ጠቅላይ ሚኒስትር አብይ አህመድ እና ፕሬዝደንት ኢሳያስ አፈወርቂ ይፋ ያልወጡ እጅግ አደገኛ ሙከራዎችን፣ የፑንትላንድ ገዢን እስከ ማፈን የደረሱ ሙከራዎችን አድርገው ሳይሳካ መቅረቱን ነው መረጃው ያስቀመጠው። ለመሆኑ ምን አይነት እልህ አስጨራሽ ትንቅንቅ ተደረገ የሚለውን ስናይ ደግሞ ከተባበሩት አረብ ኤምሬት፣ ሳውዲ አረቢያ፣ ቱርክና አሜሪካ እጃቸውን በቀጥታ የከተቱበትን አደገኛውን ጎራ ማለትም ኢሳያስ አፈወርቂ፣ አብይ አህመድና ፋርማጆ የሚለው ቁርኝት አሜሪካ ክፉኛ ራስ ምታት እንደሆነባት የጠቆመችውን ይህንን ቡድን ለመበተን ነበር የተደረገው። ነገሩ የቀድሞ የሶማሊያ ፕሬዝደንት ፋርማጆን ለማቆየት፣ ገሚሱ ደግሞ እርሳቸውን አውርዶ በምትኩ ደግሞ አክራሪውን የሙስሊም ወንድማማቾችን ኃይል የሚያቀነቅኑትን ለህወሓትም ቅርበት ያላቸውን ሰው ወደ መንበሩ ለማምጣት የተደረገ አስገራሚ 2 ዓመትን የተሻገረ አስጨራሽ ትግል በአፍሪካ ቀንዷ ሰማይ ስር ተደርጓል። ብዙ ሳናንዛዛው ታሪኩን ከገደለው ስንጀምረው የአሜሪካ ተላላኪ የምትባለው ኬንያን የሚያጠቃ ህብረትን ከኤርትራ ጋር በመጣመር ይደረግ ያሉት የሶማሊያው መሪ በኢሳያስና አብይ አህመድ ጠንካራ ድጋፍም ተማምኖ ነበር ይላል። የባህር ማዶ ወዳጅነቱም ከሳውዲና UAE ወደ ኳታርና ቱርክ አዞረ ይለናል የደህንነት መረጃው ታሪኩን አህዱ ሲለው። ከዚያማ ቱርክ የቤተ መንግስቱን የስለላ አጥሮችን ከማጠር ባለፈ ሰፊ የገንዘብ ድጋፍ ማድረግም ጀመረች። ይህ አካሄድ ያልጣማት አሜሪካ ታዲያ ለሞቃዲሾ መንግስት ስልጠና እንዲሰጡ በሚል ያሰማራቻቸው ወታደሮቿን ወደ ሀገራቸው ከመመለሷ ባሻገር ኳታር በአልጀዚራ ጋዜጠኝነት ስም የፋርማጆን አማካሪ አድርጋ ያስቀመጠችውን ስትገድል ነገሮችም ተወሳሰቡ። ብዙም ሳይቆይም የሶማሊያው ፕሬዝደንታዊ ምርጫ ተቃረበ። ይህን ጊዜ ፋርማጆ አንድ ሙከራ ሞከረ። የሀገሪቷን ህጎች በማሻሻል በስልጣን ለመቆየት ነበር። የራሱን ሹማምንት ጨምሮ ከውስጥም ከውጭም ግፊቱ የበረታበት ፋርማጆ ምርጫውን ለማድረግም ተስማማ። ነገር ግን በምንም መንገድ እርሱ በምርጫው ማሸነፍ እንዳለበት ያመኑት ደግሞ የአራት ኪሎ ሰው አብይ አህመድና የአስመራው ሰው ኢሳያስ አፈወርቂ ከዋናዎቹ የሶማሊያ ፖለቲከኞች በኩል ድጋፍ ሊያገኝ የሚችልበትን አማራጭ ሁሉ ሲያሰሉ መቆየታቸውን የተገለጸው። አደገኛው ትንቅንቅም የተጀመረው ከዚህ በኋላ ነው። ምርጫው እየደረሰ ሲመጣ ጠቅላይ ሚኒስትር አብይ አህመድ የአንደኛውን ጉልበታም ራስ ገዝ ማለትም የፑንትላንዷን ፕሬዝደንት ሰይድ አብዱላሂን አዲስ አበባ ጠርተው ፋርማጆን እንዲደግፉ አሊያም ደግሞ ከስልጣን እንደሚያስነሱት ቢያስጠነቅቁም ሰውየው በእንቢታው መጽናቱን የተገለጸው። ይህኛው አልሳካ ሲል ደግሞ ወደ ሌላ ጨዋታ መገባቱን የተገለጸው። የሌላኛዋን ራስ ገዝ ፕሬዝደንት ሼክ አህመድ መሐመድ ማዶቤን ኪስማዮ ውስጥ ለማፈን የሄዱት የኢትዮጵያ ወታደሮች መነሳታቸው አልቀረም። ማዶቤን እንደ ራሷ ሹም ከምትቆጥረው የኬንያ ወታደሮች ጋር ማጋጨቱም አልቀረም። ኪስማዮ ውስጥም የተፈጠረው የወታደሮቹ ትንቅንቅ የ11 ሰዎችን ሞት አስከትሎ እገታውም ሳይሳካ መቅረቱን የተገለጸው። የኢትዮጵያና የኬንያ ድብቅ መልእክተኛ ወታደሮችም ተናንቀውበታል የሚባለው በዚህ ኦፕሬሽን ላይ የአገሯ ሙሰኛ ጀኔራልና የደህንነት ሰዎችም ኪስማዮ የምታወቅበትን ከሰል ናይሮቢ እያመጡ ለሚነግዱት ኬንያውያን የእገታው ሙከራ ከኢትዮጵያ ጋር የነበራቸውን ግንኙነት ማሻከረው ተብሏል። ማዶቤ የጁባላንድን ፕሬዝደንትነት ያሸነፈው ኬንያ ምርጫውን አጭበርብራለት ነው ሲል ነው በአደባባይ ከመናገር ያልተቆጠበው ፋርማጆ። ኢትዮጵያ ፕሬዝደንቱን ከስልጣን ውጭ በማድረግ የኪስማዮን ወደብ ለብቻዋ የመያዝ እቅዷ ሲጨናገፍም በዝምታ ከመመልከት ያለፈ ነገር ማድረግ ሳይሆንለትም ቀረ ተብሏል። በሌላ በኩል ደግሞ በኩሽቲክ ጥምረት ኢጋድ አቅም እንዲያጣ ከማድረግ ባለፈ በዚህ ሁሉ የአብይና የኢሳያስ መንገድ የተበሳጨችው ኬንያ የትግራዩ ጦርነት ሲጀመር እድል ያገኘችን መሰላት። ጠቅላይ ሚኒስትር አብይ አህመድና የህወሓቱን ደብረ ጽዮን ለማሸማገል በሞከሩ በኩልም ባይደን ወደ ስልጣን ከመጣ በኋላ ወደ ዋይት ሀውስ ተጋብዘው እነሆ አሁን የሚፈልጉት መሪ ወደ ሞቃዲሾ ሰተት ብሎላቸው የጥርስ ሱቅ መስለው ታይተው ነበር። ነገር ግን አሁን ላይ ጨዋታ ሁሉ ተቀያይሯል። ሞቃዲሾ ላይ የተቀመጠው ሐሰን ሼክ መሐመድ ህወሓትንም ይረዳል፣ እንዲሁም ደግሞ የአሜሪካ ጦር በቶሎ መጥቶ ነገር ዓለሙን ይቀይሩታል ሲባል ነው ፋርማጆ በኢሳያስ አፈወርቂ አስቀድሞ የ5000 የሶማሊያን ጦር ለማስመለስ አስመራ ሲገባ ጭራሽ ከኤርትራ ጋር ወታደራዊ ስምምነት ተፈራርሞ ተመለሰ። አሁን ደግሞ በዛ የተከፋቸው አሜሪካና ህወሓቶችም 4 ኪሎ ላይ ሰውየው መታየቶ ያበቃለት ነገር እንደሆነ አሳበቀ እየተባለ ነው። ነገሮች አልጨበጥ ያሉባቸውም እዚህ ላይ ነው። ዛሬ ሐሰን ሼክ መሐመድ ጀርባው ላይ የተሸከማቸው ጉዶችም በርካታ ናቸው የሚሉ አልጠፉም። ሰውየው ሸክሞ ከብዶት ነበር፣ አብይ አህመድና ኢሳያስ አፈወርቂ አራገፉለት እያሉ ነው። ህወሓት ቤት ደግሞ ሸክሙ በርትቷል። አሜሪካም በርካታ ነገር ያቀደችበት ሰውዬ ሲሽመደመድ እያየችው ነው በሚል በርካታ ዓለም አቀፍ ተንታኞችም አይናቸውን እግራቸውንም አትበላ ነገር ቀንድ ወዳሏትና በአጠቃላይ ደግሞ ወደ ምስራቅ አፍሪካ እንዲያደርጉ አስገድዷቸዋል። ሌላኛው ወደ ምስራቅ አፍሪካ እንዲያማትሩ ያደረጋቸው የሱዳንና የሩሲያ አዲሱ ስምምነት ሆኗል። አሜሪካ ክፉኛ ተቆጥታን የታየችው። በሱዳንና አሜሪካ በኩል ምን ተፈጠረ ስንል ነገሩ ወዲህ ነው። የሱዳን ሉዓላዊ ምክር ቤት ምክትል ሊቀመንበሩ ጀኔራል ሐምዳን ደጋሎ አሊያም ደግሞ በቅጽል ስሙ ሄሜቴ ከሩሲያ ባለስልጣናት ጋር በብሔራዊ ደህንነትና በፖለቲካ ጉዳዮች ላይ በጋራ ለመስራት መምከራቸውን ያነሳው ሄሜቴ በሩሲያ መዲና ሞስኮ ያደረገውን የ8 ቀናት ጉብኝት ተከትሎ በካርቱም አውሮፕላን ማረፊያ ነው ጋዜጣዊ መግለጫውን የሰጠው። ሄሜቲ በሩሲያ ውስጥም ከብዙ ባለስልጣናት ጋር ስብሰባዎች መደረጉንና በጉብኝቱ ወቅትም በሁለቱ ሀገራት በተለይም በፖለቲካና በኢኮኖሚ ጉዳዮች ላይ መወያየታቸውንና ስብሰባዎቹም ውጤታማ መሆናቸውን የተናገረው ሄሜቲ ከሩሲያው ምክትል ጠቅላይ ሚኒስትር አሌክሳንደር ኖቫክ ጋር በሁለቱ ሀገራት ኢኮኖሚና ትብብር ጉዳዮች ላይ መወያየታቸውንም ገልጿል። ሄሜቲ በተጨማሪም አሜሪካን ያስከፋውን ነገር አፈንድቶታል። ሩሲያ በቀይ ባህር ፖርት ሱዳን ከተማ ልታቋቁመው ስለምትፈልገው የባህር ኃይል ሰፈር የሚመለከተውን ጉዳይ ነው ያወጣው። የሩሲያ የጦር ሰፈር ጉዳይ የሱዳን መከላከያ ሚኒስትር ጉዳይ ነው ያለው ሄሜቴ ስለዚህ ጦር ሰፈር ብዙ እየተባለ ነው። በአፍሪካ ውስጥ በተለያዩ ሀገራት የሩሲያ የጦር ሰፈሮች አሉ። ከዚህ የጦር ሰፈር መመስረት ጀርባ ያለው ፍላጎት ሊገባኝ አልቻለም ብሏል። ለአሜሪካ መልእክቱን ሲያስተላልፍም በሱዳን የጦር ሰፈር መመስረቱ የሀገሪቱን ጥቅም እንጂ ብሔራዊ ደህንነቷን አያስፈራራም። ሩሲያ ከእርሱም ሆነ ከማንም ጋር መስማማትም ምንም ችግር የለውም ብሏል። ሩሲያ ቱዴይ እንደዘገበው ከሆነ ደግሞ የሩሲያው ፕሬዝደንት ቭላዲሚር ፑቲን እንደ አውሮፓውያኑ ህዳር 16 ቀን 2020 በሱዳን የኒውክሌር ኃይል ያላቸው መርከቦች ማስተናገድ የሚችል የሩሲያ ጦር ሰፈር እንዲቋቋም አጽድቀዋል ነው የተባለው። ይህ ዜና ግን በዋሽንግተን ቤት ከባድ ረብሻን ማስነሳቱ አልቀረም። ይህን ተከትሎም ነጩ ቤተ መንግስት ሱዳን ይህንን ስምምነት ወደ ተግባር ካወረደችው ከዓለም እናገላታለን የሚል ማስፈራሪያንም አሰምቷል። ይህ ማለት ደግሞ አሜሪካ በሀገራት ግንኙነት ላይ ጣልቃ አትገባም የምትለውን አፈር ከድሜ አብልቶ ትክክለኛ መልኳን ያሳየን የሚሉም ተበራክተውባታል። ታዲያ በእነዚህ ከባድ ኃይሎች መሃል ገብቶ ሊጠፋ በቋፍ ላይ ያለው ህወሓት ደጋፊዎቹ በይፋ ዓለምን መክሰስ ጀምሮ ታይተዋል። ከህወሓት ጋር ልዩ ግንኙነት አለው እየተባለ የሚታማው አሌክሲ ደዋል ዓለም አቀፍ ማህበረሰብ ትግራይን ክዷል የሚል ጽሑፍ መጻፉን ያስቀመጠው የዓለም ሰላም ፋውንዴሽን ድረገጽ ላይ የወጣው ይህንን ጽሑፍ የጻፈው ደግሞ አሌክስ ደዋል ቢሆንም የሀሳቡ ቀማሪ ግን አንድ ኢትዮጵያዊ የህወሓት ነባር ታጋይ መሆኑን በማንሳትም ሰውየው ምናልባትም በዶክተር ሙሉጌታ ገብረ ሕይወት በርሄ የተጻፈ የሚመስልና በአሌክስ ደዋል በብዕር ስም ያቀረበው ነው ማለት ይቻላል ነው የተባለው። እኛም ኢትዮጵያን የነካ የለውም በረካ እያለን የአሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።